አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ቤተሰብ እንዴት ናችሁ? ቪዲዮውን እስከ መጨረሻው ተከታተሉ። Like፣ share፣ subscribe፣ comment አስተያየታችሁን አስቀምጡልን። ዛሬ ደግሞ በየዋዳን ድራማ በቀጣዩ ክፍል መጠናል። በባለፈው እንዳያችሁት ሂሩት ራሷን ስታ አብዳለች እና በራሷ በሰራችው ስራ የዋዳን ላይ ባስደረገችባት ራሷ ላይ ደርሶባታል። መጥፎ ስራ መጥፎ ነው፣ ዝሮ ራስ ላይ ይደርሳል። ይሄ አንድ ትምህርት ነው እና መንቀሳቀስ አትችልም። ማህሌትም ከእስር ቤት እንደተፈታች እና ተነሱ ቤት መሆኗ ከብዷታል። በሰው ላይ ተደርበን መኖራችን ጥሩ አይደለም፣ ዳጊ ቤት ፈልግ፣ ተዝ ቤት እንውጣ እያለችው ነው ወንድሟ። ወንድሟ ደግሞ ችግር የለም አሁን እኔም እኮ አውቃለሁ እንደከበደሽ፣ በትንሽ ጊዜ ብቻ ታገሽኝ እንወጣለን እያላት ነው። ያው እሷ ወንድሟ መጥፎ ስራ እንደሚሰራ አታውቅም። ትምህርትህን እየተማርክ ነው ወይ? ትምህርትህን በማንኛውም መንገድ እንዳታቋርጥ ስትለው አዎ አለ። ያኛው ሰፈራችን በጣም ማስታወሰው ያኛው ሰፈራችን ናፍቆኛል፣ ሄደህ ታውቃለህ ወይ? ያች ጎረቤታችንም ስትል ከዛ ማን ሀያት ናት አላት። ሀያት የዳጊ እናት፣ ዳጊ ቅርታ የሳሚ እናት ማለት ነው። የሳሚ እናት የእነሱ ጎረቤት ነበረች መሰለኝ። ከዛ ደነገጠ። ይሄኛው የመሀሌት ወንድም እሷ ጋር ስለሚሰራ መጥፎ ስራ እንደሚሰራ ስለሚያውቅ በጣም ነው የምታሳዝነኝ፣ ደህና ሰው ናት፣ ደህንነቷን ማወቅ ፈልጋለሁ ምናምን ስል ደህና ናት፣ ደህና ናት፣ ምን ትሆናለች፣ ደህና ነው የምትሆነው እና ፊቱ ቅይር ሲል መሆኗ ነው የምታውቀው ነገር አለ እንዴ ስትለው ኧረ ምንም አይደል ምንም አይደል አለ። እና አንድ ደግሞ ደስ የሚለው ተገጠር የሆነች ልጅ መጣለች። በጣም ደስ የምትል በጣም ነው ያሳቀችኝ። አንድ ፍሬ ልጅ እኔ አንድ ፍሬ ያለች አንድ ፍሬ ልጅ ነሽ እኮ አለቻት። የመሀሌት ዘመድ ናት። በባለፈው ገጠር ሲሄዱ ታስታውስ ተሆነ እነ ዋዳን ጋር አግኝተዋት ነበረ። እኔ አንድ ፍሬ ነኝ ወይ የዋዳን አንድ ፍሬ ልጅ ነሽ እኮ ብቻሽ እንዴት መጣሽ ምናምን ስትል እኔ አንድ ፍሬ ነኝ እንዴ ብሮ አለች። የኔ ጓደኞች አግብተው ወልደው ጨርሰው ወልደው አይደል አግብተው አይደል እንዴ እኔና ማናት የቀረን ደግሞ እሷ ማናት ጓደኛዬ ናት ጓዴ በጣም መሳቀችኝ አወራሯ። ሳሚ ደግሞ ይሄን ቤተሰብ ያን ለዚህ ቤተሰብ ደህና ነገር ማድረግ አለብኝ፣ ተዚህ ችግር ማውጣት አለብኝ እያለ ቤዛን እየጠየቃት ነበር። አጎትሽ ዶክተር አይደለ ሂሩትን ሐኪም እንድትወሰድ ፈልጋለሁኝ እያለ እየጠየቃት ነው። ነገር አምነን መቀበል አለብን። ጠንካራ ሁኚ፣ እንደ ወንድምነት ተጎንሽ ነኝ እያለ ሳሚ ሊዲያን በቃ እንደ ጥሩ ጓደኛ እያበረታታት በጣም ሳሚ ማለት ነው። ከዛ ጓደኛዋን ደግሞ ያው አጎቷ እንዲ ሐኪም ስለሆነ እንዲረዳትም ችግር አለና ሐኪም ቤት ትምጣ ስትለው እሷ መምጣት አትችልም በአንዳንድ ወንጀሎች ስለተጠረጠረች ስለው ተዛ ደነገጠች። ተዛ እሺ በቃ ችግር የለም እኔ በቻልኩት አግዝሃለሁኝ አለችው። ለምንድን ነው እንደዚህ የምትለፋ ለዚህ ለእነሱ ምናምን ስለው እኔ ብዙ ነገር አድርገውልኛል፣ ማንም በሌለ ተጎኔ እነሱ ሆነዋል። በዛ ላይ ደግሞ የዋዳን በጣም ነው የማፈቅራት፣ ለእሷ ምንም ነገር ማድረግ ያንሰኛል፣ ፍቅርም ቢሆን እኮ የዚህን ያክል አለችው። እኔ የፍቅር ውሳኔ አላቅም፣ ያኔ እስከዚህ ድረስ ነው የምለው ነገር የለኝም እያለ ነበር ሳሚ።